አለው አለው፣ ቀስ ብለው ውጡ። አዎ ቀስ ብለው።
አለ እንዴ?
አለው።
ጎሽ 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 ጎሽ። እሺ እናቴ እሺ። ጎበዝ ጎበዝ ዘፋኝ አለ። አሁን እዚህ ጋር አንድ ዘፋኝ ሰምቻለሁ። እውነቴን ነው የምላችሁ፣ እንደኔም ድምፅ ያለው ሰው አልነበረም። እርጅና ተጫነኝና ነው እንጂ ሕይወት ስናፍቀኝ የሚለው የመጀመሪያው ዘፈን የኔ ነው። ሕይወት ስናፍቀኝ የተዘፈነው በ1942 ዓመተ ምህረት ኮሪያ ሄድን ጊዜ ነው። የልጅ ወታደር ተቀጥሬ ወታደር ኃላፊነት እንዲሰማው ተብሎ የዛ ጊዜ ይዳራል። ተዳርኩኝ። ቆንጆ ነች፣ ለግላጋ ነች፣ ታምራለች፣ መራሽ ነች፣ ተኳሽ ነች። እኔም ደግሞ በዛ ላይ አንበሳ ጀግና ነኝ። እውነቴን ነው። እንደ ዛሬ ጨብጠው እንደለቀቁት ወረቀት ጭምድድድ አልኩ እንጂ እውነቴን ነው የምላችሁ። ማን ያምናል? አልፎ ሲያወሩት ቀልድ ይመስላል። እውነቴን ነው። በኋላ ኮሪያ ላይ ወታደርና ተማሪ ሲቀመጥ ጥሩ አይደለም፣ ባህል ተለዋወጡ ተባለ። League of Nation ሰራዊት ድልድል ሲመጣ ለእኔ ምን ደረሰኝ? ዘፈን። በኋላ የኮሪያ ካምቦሎጆ ችምችም ብሎ ሰው ሞልቷል። ወጣሁና ጀመርኳ። ሕይወት ስትናፍቀኝ እያልኩኝ አጠገቤ እያለች የመናፈቅ ጣጣ በእኔ ላይ ነው እንጂ በሌሎች መች መጣ እያየሁት። እውነቴን ነው። ሙዚቃ ቋንቋ መሆኑ የገባኝ እዛ ካምቦሎጆ ውስጥ ያለ ሰራዊት በሙሉ ይላቀሳል። አልፎ ሲያወሩት ቀልድ ይመስላል። አሁን እዚህ ጋር የዘፈነ ልጅ ጎበዝ ልጅ ነች። እጣ ክፍሏ ዘፈን ነው። አውቃው ተሆነ ጥሩ ነው። እኔ አላወቅኩትም፣ በዚሁ ቀረው። ይሄ ሁሉ የሚሆነው የት ነው? ኮሪያ ነው። ኮሪያ እንግዲህ የሄድነው ያው ለሰርግ አይደለም መቼም ለውጊያ ነው። አንዱ ጦርነት ያለቀው በጥፊ ነው። በጥፊ እንዴት አለቀ ብትሉ ጦርነት ያው እንግዲህ system ነው፣ ዘዴ ብልሃት ይፈልጋል። እኔ የያዝኩት ሰራዊት 12 ነው። ደቡብ ኮሪያ ነው። በኋላ ጆንሰን፣ አንደርሰን፣ ፒተርሰን፣ ኤሪክሰን፣ ወንደሰን ይባላል አዛዣችን። መኮንን እንግዲህ ይህንን ቦታ አንተ ታስለቅቃለህ አለ። ጠዋት ተነስተን ውጊያ ልንጀምር ስንል እሱ ቀድሞኛል። የኮሪያው ያው አይናቸውን አይታችኋል። ራሳቸው ትልቅ ነው፣ አይናቸው ትንሽ ነው። ፍጥጥ ብለው ውጊያ በዚህ እንዴት አደረጉ፣ በዚህ አደረጉ። እኔም የአራዳ ልጅ ነኝ። ይህን እያሳሳሁ ይህን እያወፈርኩ፣ ይህን እያሳሳሁ ይህን እያወፈርኩ አዞርኳቸው። ፀሐይ ወደማ ሆነ ወደ እነሱ። እንዴት አድርገው አይናቸውን ይግለጡ። እውነቴን ነው። Snake ይባላል። ይሄ ወታደራዊ system ነው። እንደዚህ ሄድኩ ሳይ የተኛ መሰለኝ። እውነቴን ነው። ወታደር እንዴት እንዲህ ያንቀላፋል ብዬ ለዚህ ሽጉጥ አላበላሸም አልኩና snake snake ሄድኩኝ። አጠገቡ ስደርስ ቀኝ ጆሮ ነው በጥፊ እንደ ዋ አድርጌ ያቀለጥኩት። ሰው ሲጨንቀው አማርኛ ይችላል እንዴ እናንተ? ወይኔ እናቴ ነው ያለው። ኮሪያ ነው እኮ። አልፎ ሲያወሩት ቀልድ ይመስላል። እውነቴን ነው የምላችሁ። እና በዚህ አይነት አሸንፈን በድል ገባን እላችኋለሁ። ያ ዘፈን ምን ነበር የድሉ ዘፈን? ኧረ ኮብዬ ኧረ ኮባሆ ጀግናው እምቢ አለ። ኧረ ኮብዬ እም አ እም አ ኧረ ጀግናዬ እም አ እም አ ውረድን ውረድ እም አ እም አ። አሁን።
ይህንን ያው ልጅ አባቱን ይተካል አይደለም? የኔ ልጅ ግን ቤት ነው የሚዘምተው። እውነቴን ነው። አይጣልባችሁ፣ አያስቅም። አትሳቁ፣ አትሳቁ፣ ተው። እኔ በኃይለ መስቀል ልጅ ስቄ ነው እንደዚህ ሆንኩት። እና እንዲሆነ እላችኋለሁ። እንግዲህ እግዚአብሔር ደግሞ በሌላ ፕሮግራም እንዲያገናኘን። ቤጂንግ እንግዲህ ያው እሺ ታልክ ይሁን መቼም። ቤጂንግ ሄጄ ነበረ። ቤጂንግ የሄድኩት የጃንሆይ ነው ይላኩኝ። ጃንሆይ ሲልኩኝ የፓርላማ ወግና ስርዓት የዛ ጊዜ ህገ መንግስትም አልነበረን፣ የመጀመሪያው ነው። እሱ እንዲጠድቅ እዛ ተምረህ ቻይና እዚህ ታስተምራለህ እንደራሴዎችን ተባለ። ተነሳኩና ታህሳስ 15 የጨርቆስ ዕለት ነው። ተነስቼ ቤጂንግ ከዛ ተመሄደ ፊት ግን መጣሁና ኮሪያ ያማማቶ ታኬሩ ያልኳችሁ ቅድም እሱን አናገርኩት። ቻይና እንዴት አይነት ሀገር ነች አልኩ። ብርድ ነው አለኝ። አሁን ጥንግ ድርብ እሸለማለሁ ብዬ ገባሁና ጃንሆይ ጋር እጅ ነሳሁና ኧረ እንደው ይህቺ ቻይና የምትባል ሀገር ትበርዳለች አለው አልኩት። አይ አንዘዴኛ አንዘዴኛ አለኝ። አሁን ድረስ ጆሮ ላይ ያለው እውነቴን ነው። በል እንግዲህ ባለቤቴን ይዘህ ሂድ አለኝ ለብርዱ። እሺ አልኩና ያስኩና ታህሳስ 15 የጨርቆስ ተነሳን። እዛ መቼ ደርሳለሁ? ጥር 17 የእስጢፋኖስ ዕለት። ምን ነው ምን እንዲህ ያለው የሄድኩት እኔ አንተ አልሄድም። የዛሬ ልጅ እኮ ሲያስበው ነው የሚደክመው። ሄድኩኝ እዛ እንዴት አለ ከተፎ የሆነ አፈጉባኤ ያላቸው እሱ ተቀበለኝ። እንግዲህ ጥሩ ሰዓት ላይ ነው የመጣችሁት። ነገ የተያዘው አጀንዳ ለአዲሷ ከተማ ስያሜ የሚወጣበት ቀን ነው። ጠዋት ተነስታችሁ ጠብቁኝ አለ። እሺ ብለን እንዴት አለ አርጌ ለበስኩኝ። ያንን በርኖስ ሁሉ አልቀረኝም። እሷን ለብሼ ባህላችን ማስተዋወቅ ነው ብዬ አምባሳደርም ነኝ። ተነሳውና ጠዋት መጣ በመኪና ፓርላማ። እዚህ 58 ነን፣ እዛ 3 ሚሊዮን ናቸው የቻይና ፓርላማ አባላት። ገባው። ክቡራትና ክቡራን አለ አፈጉባኤው፣ የቻይና ንጉሠ ነገሥት መንግስት ለኢትዮጵያ ንጉሠ ነገሥት መንግስት ያለውን ፍቅር ለመግለጥ እነሆ የልዑካን ቡድኑን ከመሃላችን እንዲገኝ ፈቃዱ ሆኗል። ስለዚህ የቻይና ንጉሠ ነገሥት መንግስት ደግሞ ለኢትዮጵያ ንጉሠ ነገሥት መንግስት ያለውን ፍቅርና ወዳጅነት ለመግለጽ የዛሬው አጀንዳ የአዲሷ ከተማ ስያሜ ስለሆነ ለዚህ ስያሜ የሚያወጡልን የግርማዊ ቀዳማዊ ኃይለሥላሴ የልዑካን ቡድን ወኪል እኔን ብድግ አልኩና ንግግር ሄድኩኝና ክቡራትና ክቡራን የቻይና ንጉሠ ነገሥት መንግስት እንዲሁም እንደራሴዎች፣ የኢትዮጵያ ንጉሠ ነገሥት መንግስት ለቻይና ንጉሠ ነገሥት መንግስት ያለውን ፍቅር ለመግለጽ በመካከላችሁ በመገኘታችን ትልቅ ደስታ ይሰማናል። እናንተም ለእንግዳ ትልቅ ክብር እንዳላችሁ የዚህን ከተማ ስያሜ እኔ እንዳወጣ ፈቃዳችሁ በመሆኑ ይህን ስያሜ እድሉን ስለሰጣችሁኝ እያመሰገንኩ የሆነው ሆኖ አልኳቸው። እዛው ላይ ወደዚህም አልሄድኩ ወደዚህም አልሄድኩ። እኛ ደግሞ በሀገራችን ለሴት ልጅ ትልቅ ክብርና ፍቅር ስላለን ሴት ልጅ እናትም ነች፣ እህትም ነች፣ ሚስትም ነች፣ አክስትም ነች። ትልቅ ግምት ስላለን የዚህን ከተማ ስያሜ የምታወጣላችሁ ባለቤቴ ነች አልኩና ዞር ብዬ በእጅግ አልኩኝ። ካፌ ነጥቆ ቤጂንግ አለ እሱ። አሁን ድረስ ቤጂንግ ተባለ። ቀረ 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 ቀረ። ይሄ ነው እንግዲህ። እድሜ ይስጥልኝ። አሁን ጥንግ ድርብ እሸለማለሁ ብዬ ገባሁና ጃንሆይ ጋር እጅ ነሳሁና ኧረ እንደው ይህቺ ቻይና የምትባል ሀገር ትበርዳለች አለው አልኩት። አይ አንዘዴኛ አንዘዴኛ አለኝ። አሁን ድረስ ጆሮ ላይ ያለው እውነቴን ነው። በል እንግዲህ ባለቤቴን ይዘህ ሂድ አለኝ ለብርዱ። እሺ አልኩና ያስኩና ታህሳስ 15 ጨርቆስ ተነሳን። እዛ መቼ ደርሳለሁ? ጥር 17 የእስጢፋኖስ ዕለት። ምን ነው ምን እንዲህ ያለው የሄድኩት እኔ፣ አንተ አልሄድም። የዛሬ ልጅ እኮ ሲያስበው ነው የሚደክመው። ሄድኩኝ እዛ እንዴት አለ ከተፎ የሆነ አፈጉባኤ ያላቸው እሱ ተቀበለኝ። እንግዲህ ጥሩ ሰዓት ላይ ነው የመጣችሁት። ነገ የተያዘው አጀንዳ ለአዲሷ ከተማ ስያሜ የሚወጣበት ቀን ነው። ጠዋት ተነስታችሁ ጠብቁኝ አለ። እሺ ብለን እንዴት አለ አርጌ ለበስኩኝ። በርኖስ ሁሉ አልቀረኝም። እሷን ለብሼ ባህላችን ማስተዋወቅ ነው ብዬ አምባሳደርም ነኝ። ተነሳውና ጠዋት መጣ በመኪና ፓርላማ። እዚህ 58 ነን፣ እዛ 3 ሚሊዮን ናቸው የቻይና ፓርላማ አባላት። ገባው። ክቡራትና ክቡራን አለ አፈ ጉባኤው፣ የቻይና ንጉሠ ነገሥት መንግስት ለኢትዮጵያ ንጉሠ ነገሥት መንግስት ያለውን ፍቅር ለመግለጥ እነሆ የልዑካን ቡድኑን ከመሃላችን እንዲገኝ ፈቃዱ ሆኗል ይባላል። አዛዣችን መኮንን እንግዲህ ይህንን ቦታ አንተ ታስለቅቃለህ አለ። ጠዋት ተነስተን ውጊያ ልንጀምር ስንል እሱ ቀድሞኛል። የኮሪያው ያው አይናቸውን አይታችኋል። ራሳቸው ትልቅ ነው፣ አይናቸው ትንሽ ነው። ፍጥጥ ብለው ውጊያ በዚህ እንዴት አደረጉ፣ በዚህ አደረጉ። እኔም የአራዳ ልጅ ነኝ። ይህን እያሳሳሁ ይህን እያወፈርኩ፣ ይህን እያሳሳሁ ይህን እያወፈርኩ አዞርኳቸው። ፀሐይ ወደ ማ ሆነ ወደ እነሱ። እንዴት አድርገው አይናቸውን ይግለጡ። እውነቴን ነው። Snake ይባላል። ይሄ ወታደራዊ system ነው። እንደዚህ ሄድኩ ሳይ የተኛ መሰለኝ። እውነቴን ነው። ወታደር እንዴት እንዲህ ያንቀላፋል ብዬ ለዚህ ሽጉጥ አላበላሸም አልኩና snake snake ሄድኩኝ። አጠገቡ ስደርስ ቀኝ ጆሮ ነው በጥፊ እንደ ዋ አድርጌ ያቀለጥኩት። ሰው ሲጨንቀው አማርኛ ይችላል እንዴ እናንተ? ወይኔ እናቴ ነው ያለው። ኮሪያ ነው እኮ። አልፎ ሲያወሩት ቀልድ ይመስላል። እውነቴን ነው የምላችሁ። እና በዚህ አይነት አሸንፈን በድል ገባን እላችኋለሁ። ያ ዘፈን ምን ነበር የድሉ ዘፈን? ኧረ ኮብዬ ኧረ ኮባሆ ጀግናውን ቢያለ ኧረ ኮብዬ እያልኩኝ አጠገቤ እያለች አሃ የመናፈቅ ጣጣ በእኔ ላይ ነው እንጂ በሌሎች መች መጣ እያየሁት። እውነቴን ነው። ሙዚቃ ቋንቋ መሆኑ የገባኝ እዛ ካምቦሎጆ ውስጥ ያለ ሰራዊት በሙሉ ይላቀሳል። አልፎ ሲያወሩት ቀልድ ይመስላል። አሁን እዚህ ጋር የዘፈነ ልጅ ጎበዝ ልጅ ነች። እጣ ክፍሏ ዘፈን ነው። አውቃው ተሆነ ጥሩ ነው። እኔ አላወቅኩትም፣ በዚሁ ቀረው። ይሄ ሁሉ የሚሆነው የት ነው? ኮሪያ ነው። ኮሪያ እንግዲህ የሄድነው ያው ለሰርግ አይደለም መቼም ለውጊያ ነው። አንዱ ጦርነት ያለቀው በጥፊ ነው። በጥፊ እንዴት አለቀ ብትሉ ጦርነት ያው እንግዲህ system ነው፣ ዘዴ ብልሃት ይፈልጋል። እኔ የያዝኩት ሰራዊት 12 ነው። ደቡብ ኮሪያ ነው። በኋላ ጆንሰን፣ አንደርሰን፣ ፒተርሰን፣ ኤሪክሰን፣ ወንደሰን እም አ እም አ ኧረ ጀግናዬ እም አ እም አ ውረድን ውረድ እም አ እም አ። አሁን ይህንን ያው ልጅ አባቱን ይተካል አይደለም? የኔ ልጅ ግን ቤት ነው የሚዘምተው። እውነቴን ነው። አይጣልባችሁ፣ አያስቅም። አትሳቁ፣ አትሳቁ፣ ተው። እኔ በኃይለ መስቀል ልጅ ስቄ ነው እንደዚህ ሆንኩት። እና እንዲሆነ እላችኋለሁ። እንግዲህ እግዚአብሔር ደግሞ በሌላ ፕሮግራም እንዲያገናኘን። ቤጂንግ እንግዲህ ያው እሺ ታልክ ይሁን መቼም። ቤጂንግ ሄጄ ነበረ። ቤጂንግ የሄድኩት የጃንሆይ ነው ይላኩኝ። ጃንሆይ ሲልኩኝ የፓርላማ ወግና ስርዓት የዛ ጊዜ ህገ መንግስትም አልነበረን፣ የመጀመሪያው ነው። እሱ እንዲጠድቅ እዛ ተምረህ ቻይና እዚህ ታስተምራለህ እንደራሴዎችን ተባለ። ተነሳኩና ታህሳስ 15 የጨርቆስ ዕለት ነው። ተነስቼ ቤጂንግ ከዛ ተመሄደ ፊት ግን መጣሁና ኮሪያ ያማማቶ ታኬሩ ያልኳችሁ ቅድም እሱን አናገርኩት። ቻይና እንዴት አይነት ሀገር ነች አልኩ። ብርድ ነው አለኝ።
አለው አለው፣ ቀስ ብለው ውጡ። አዎ ቀስ ብለው አለው።
አለ እንዴ? ጎሽ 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 ጎሽ። እሺ እናቴ እሺ። ጎበዝ ጎበዝ ዘፋኝ አለ። አሁን እዚህ ጋር አንድ ዘፋኝ ሰምቻለሁ። እውነቴን ነው የምላችሁ፣ እንደኔም ድምጥ ያለው ሰው አልነበረም። እርጅና ተጫነኝና ነው እንጂ ሕዋስ ናፈቀኝ የሚለው የመጀመሪያው ዘፈን የኔ ነው። ሕዋስ ናፈቀኝ የተዘፈነው በ1942 ዓመተ ምህረት ኮሪያ ሄድን ጊዜ ነው። የልጅ ወታደር ተቀጥሬ ወታደር ኃላፊነት እንዲሰማው ተብሎ የዛ ጊዜ ይዳራል። ተዳርኩኝ። ቆንጆ ነች፣ ለግላጋ ነች፣ ታምራለች፣ መራሽ ነች፣ ተኳሽ ነች። እኔም ደግሞ በዛ ላይ አንበሳ ጀግና ነኝ። እውነቴን ነው። እንደ ዛሬ ጨብጠው እንደለቀቁት ወረቀት ጭምድድድ አልኩ እንጂ እውነቴን ነው የምላችሁ። ማን ያምናል? አልፎ ሲያወሩት ቀልድ ይመስላል። እውነቴን ነው። በኋላ ኮሪያ ላይ ወታደርና ተማሪ ሲቀመጥ ጥሩ አይደለም፣ ባህል ተለዋወጡ ተባለ። League of Nation ሰራዊት ድልድል ሲመጣ ለእኔ ምን ደረሰኝ ዘፈን። በኋላ የኮሪያ ካምቦሎጆ ችምችም ብሎ ሰው ሞልቷል። ወጣሁና ጀመርኳ። ሕይወት ስትናፍቀኝ